ሰላም፣ እንዴት ናችሁ? ውድ የሸገር ታይምስ ቤተሰቦች፣ ይህ ሸገር ሜዲካል ነው። አብሬያችሁ የምቆየው ቤተልሔም ክንፈ ነኝ። ዛሬ የምንመለከተው ስለ ብጉር እንዲሁም ከብጉር ጋር ተያይዘው ስለሚነሱ የተለያዩ ችግሮቹ፣ መፍትሄው እንዲሁም ደግሞ መንስኤዎቹ ዘርዘር አድርገን የምናወራ ይሆናል። እስከ መጨረሻ አብራችሁ እንደምትቆዩ እርግጠኛ ነኝ። መልካም ቆይታ። መግቢያ ላይ እንዳነሳሁት ዛሬ የምንወያየው ስለ ብጉር ነው። ብጉር ማለት ምንድን ነው? ብጉር ማለት እንግዲህ በተፈጥሮ ቅባታማ የሆኑ ቆዳዎች ላይ የሚከሰት እንዲሁም የሰውነት ቆዳችንን ወይም ደግሞ የፊት ቆዳችንን ወይም ተፈጥሯዊ መልካችንን ሊያበላሽ የሚችል ነው። ብጉር በተለያዩ የሰውነታችን ክፍል ላይ ሊወጣ ይችላል። ነገር ግን በብዛት በፊታችን እንዲሁም በጀርባችን፣ በደረታችን፣ በአንገታችንና በትከሻችን ላይ በአብዛኛውን ጊዜ ይስተዋላል። ብጉር አደገኛ የሆነ ሰውነታችን ላይ የሚያመጣው ችግር ባይኖርም ነገር ግን እስከ መጨረሻው ሊቆይ የሚችል እና በጣም የሚያስጠላ ወይ የሚያስቀይም ጠባሳዎችን ጥሎ ሊያልፍ ይችላል። መንስኤው ምንድን ነው? ብጉር ቀደም ብለን እንዳነሳነው በተፈጥሮ ቅባት የሚመጣ ሲሆን ይህም ቅባት የቆዳችን ቀዳዳዎችን በመድፈን ቆዳችን እንዲቆጣ ያደርገዋል። በተጨማሪም ከብጉር ጋር በተያያዘ የተለያዩ ባክቴሪያዎችን በማምጣት የብጉር ኢንፌክሽኖችን ሊያስከትል ይችላል። የትኛው ጾታ ላይ በብዛት ይስተዋላል? በተነጻጻሪነት ስናየው ሴቶች ላይ በብዛት የሚስተዋል ሲሆን ነገር ግን በአደገኝነቱ ወይም ደግሞ ችግር በማስከተል ከፍተኛውን ሚና የሚጫወተው ወንዶች ላይ የሚወጣው ብጉር ነው። ብጉር እንግዲህ እንደምናውቀው በብዛት በጉርምስና የእድሜ ክልል ላይ የሚከሰት ሲሆን ነገር ግን በሴቶች ላይ አንዳንድ ጊዜ ከ30 ዓመት በላይ የእድሜ ክልል ላይ ያሉ ሴቶች ላይ ሊከሰት ወይም ደግሞ ሊያጋጥመን ይችላል። በአብዛኛውን ጊዜ ሴቶች ላይ የሚከሰተው በተለያዩ ነገሮች ወይም ደግሞ በተለያዩ የሆርሞን ለውጦች ሲሆን ከዚህ ጋር በተያያዘም የወር አበባ ዑደት በሚኖርበት ጊዜ የሆርሞን ለውጦች ወይም ደግሞ የሆርሞን መዛባት ስለሚኖር ከፍተኛ የሆነ ብጉር ሊወጣብን ይችላል ወይም ደግሞ ሊያስከትል ይችላል ማለት ነው። ብጉር በሴቶች ላይ ለብዙ ጊዜ ሊቆይ ይችላል ወይም ደግሞ ለረጅም ዓመታቶች ሊቆይ ይችላል። ከዚህ ጋርም የተለያዩ ችግሮችን ሊያስከትል ይችላል። ለራስ ዝቅ ያለ ግምትን ከመስጠት ጀምሮ እስከ ከፍተኛ የሆነ ድብርት ውስጥ እስከ መግባት፣ ለራስ ያለን ነገር ዝቅ እስከ ማድረግ ወይም ደግሞ የበታችነት ስሜት እንዲኖረን ያደርጋል። እንዲሁም ደግሞ ከዛ ባለፈም ከፍተኛ የሆነ ድብርት ውስጥ እንድንገባ፣ ከፍተኛ የሆነ ጭንቀት ውስጥ እንድንገባ ያደርገናል። በዚህ ጊዜ ብጉሩ እስኪጠፋ እቤታችን ከምንቆይ ይልቅ ወደ ጤና ተቋማት በመሄድ ወይም ደግሞ ወደ ሕክምና ቦታዎች በመሄድ የጤና ባለሙያዎችን ማማከር ተገቢ ነው። የብጉር ደረጃዎች ወይም ደግሞ የብጉር አይነቶች በዋናነት በአራት መልኩ ይከፈላሉ ወይም አራት አይነት የብጉር ደረጃዎች አሉ። የመጀመሪያው ነጭና ጥቁር ራስ ያላቸው ወይም ደግሞ ፍሬ ያላቸው የሚመስሉ ናቸው። ይህም ማለት የቆዳው ቀዳዳ የዘጋው ቅባት ካለ ነጭ ራስ ወይም ደግሞ ዝግ ፍሬ ይባላል። እንዲሁም ይህ የቆዳችን ቀዳዳ የደፈነው ቅባት በሚወጣበት ጊዜ አየር ስለሚያገኘው ይህ እንግዲህ ነጭ ራስ ወይም ደግሞ ክፍት ይባላል ማለት ነው። ሁለተኛው ባቄላ የሚያክልና የላላ እባጭ ያለው ሲሆን ይህም መጠነኛ የሆነ ህመም ያለውና ጫፉ ላይ ቀይ ሆኖ የሚታይ ነው። ሶስተኛው የጠጠረና ህመም ያለው እባጭ ሲሆን ይህም ከፍተኛ ጉዳት የሚያስከትል ከህመሙ ባሻገር ፊታችን ላይ ጠባሳን ሊያስቀር የሚችል ወይም ደግሞ ፊታችንን ሊያጠቁር የሚችል የብጉር አይነት ነው። ሰፊና ውሃ የቋጠረ የሚመስለው ደግሞ አራተኛው ነው።
ይህ ልክ እንደ ሶስተኛ ከፍተኛ የሆነ ህመም የሚያስከትልና በፊታችን ላይ ለረጅም ጊዜ የሚቆይ ወይም ደግሞ ዘላቂ የሆነ ጠባሳ የሚያስከትል ነው። ከነዚህ ከአራቱ ክፍሎች ወይም ደግሞ አሁን ከላይ ካየናቸው አራት አይነት የብጉር አይነቶች መካከል የመጀመሪያው ደረጃና ሁለተኛው ደረጃ በሚከሰትበት ጊዜ በቤታችን ውስጥ ራሳችንን ማከም እንችላለን። ይህም በተለያዩ ዘዴዎችን መጠቀም እንዲሁም ደግሞ ጸረ ብጉር የሆኑ መድኃኒቶችን በመጠቀም በቤታችን ራሳችንን መንከባከብ እና ያ ብጉር እንዲጠፋ ማድረግ እንችላለን። ነገር ግን በሶስተኛና በአራተኛ ደረጃ የጠቀስናቸው ከፍተኛ ደረጃ ላይ ሲደርሱ የሚከሰቱ የብጉር አይነቶች ስለሆኑ እነዚህ በሚከሰቱበት ጊዜ ወደ ጤና ባለሙያ በመሄድ ሕክምና መውሰድ ወይም ደግሞ የጤና ባለሙያዎችን ማማከር ተገቢ ነው። በቀጣይ የምንመለከተው ብጉርን የሚቀሰቅሱ ነገሮች ነው። በመጀመሪያ ደረጃ የምናየው የሆርሞን መዋዠቅ ነው። ይህ በሴቶች ላይ በብዛት የሚስተዋል ሲሆን ይህም ከወር አበባ ዑደት ጋር የሚገናኝ ነው። ሌላኛው በጉርምስና ወቅት ነው። ይህ በወንዶችም በሴቶችም ላይ የሚከሰት ነው። በዚህ ጊዜ የተለያዩ የሆርሞን ለውጦች ስለሚኖሩ ብጉር ሊከሰት ይችላል። እንዲሁም ደግሞ የአየር መበከል ወይም ደግሞ የአየር መቀየርም እንደ ዋና ምክንያት ሆኖ ልናነሳው እንችላለን። ሌላኛው በቤተሰብ አካል ወይም ደግሞ በቤተሰብ አባል ብጉር ያለበት ሰው ካለ ምናልባት በሳሙና ንክኪዎች ወይም ደግሞ በተለያዩ ነገሮችም ሊተላለፍብን ይችላል። እንዲሁም ደግሞ የመዋቢያ እቃዎች ወይም ደግሞ ቅባታማ የሆኑ የመዋቢያ ቁሳቁሶችም ወይም ለምሳሌ ሎሽኖች ሊሆኑ ይችላሉ። ቅባታማነት ያላቸው ከሆኑ ብጉር እንዲባባስ ወይም ደግሞ እንዲከሰት ያደርጋል። ሌላኛው ነጥብ ደግሞ የኮስሞቲክስ ፊታችንን ኮስሞቲክስ ከተቀባን በኋላ ለማስለቀቅ የምንሞክርበት ዘዴ ወይም ደግሞ ፊታችንን በምንፈትግበት ጊዜ ለብጉር መከሰት ወይም ደግሞ ለብጉር መቀስቀስ እንደ ምክንያት ሊሆን ይችላል። ሌላኛው ሰውነታችንን ሊፈገፍግ የሚችሉ አለባበሶች ሊሆኑ ይችላሉ። እንዲሁም ደግሞ ከፍተኛ የሆነ ጭንቀትም ብጉርን ሊቀሰቅስ ይችላል። በተጨማሪም ደግሞ መድኃኒቶችም ብጉርን ሊቀሰቅሱ ወይም ደግሞ እንዲከሰት ሊያደርጉ ከሚችሉ መንገዶች መካከል ናቸው። ለምሳሌ መድኃኒቶች ስንል ምናልባት ለሚጥል በሽታ የሚታዘዙ የመድኃኒት አይነቶች ብጉር እንዲባባስ ወይም ደግሞ እንዲከሰት ያደርጋሉ። እንዲሁም ደግሞ የቀድሞውን ብጉር መነካካት ወይም ደግሞ ማፍረጥ ብጉሩ እንዲባባስ እንዲሁም ደግሞ እንዲቀሰቀስ የሚያደርገው ሌላኛው ምክንያት ሊሆን ይችላል ማለት ነው። በመጨረሻ የምናየው ብጉርን እንዴት መከላከል እንችላለን ነው። በዋነኝነት ብጉር የሚከሰተው በሆርሞኖች ለውጥ ባሉ ነገሮች ስለሆነ ምናልባት ልንከላከለው ወይም ደግሞ ፈጽሞ ልናስቀረው አንችልም። ነገር ግን ቀደም ሲል እንዳነሳናቸው በቤተሰብ አካል ለምሳሌ በቤተሰብ አባላችን ውስጥ ብጉር ያለው ሰው ካለና ለምሳሌ በሳሙና አማካኝነት በተለያዩ አማካኝነት ከያዘን ወይም ደግሞ የቅባታማ የሆኑ መዋቢያዎችም ምናምን ተጠቅመን ብጉር ከያዘን እነዚህም መቀነስ ወይም ደግሞ ምናልባት በከፊል ማጥፋት ልንችል እንችላለን። ስለዚህ ምንድን ነው ማድረግ ያለብን ወይም እንዴት መከላከል እንችላለን ነው። ይህን ለማድረግ እንግዲህ በተቻለ መጠን ቢያንስ በቀን 2 ጊዜ ለብ ባለ ውሃ ፊትን እስከ አገጭ ድረስ ለሰውነታችን ወይም ደግሞ ለቆዳችን ለፊት ቆዳችን ተስማሚ በሆነ ሳሙና ብንጠቀም የተመረጠ ነው። እንዲሁም ደግሞ ሰውነታችን ሊፈገፍግ ከሚችሉ አለባበሶች መራቅ፣ ቅባታማ የሆኑ ወይም ደግሞ ቅባትን የበለጠ እንዲባባስ የሚያደርጉ መዋቢያዎችን መቀነስ መቻል አለብን። በተጨማሪም ቆዳችንን ሊፈገፍጉ ከሚችሉ ስክራፖች፣ የተለያዩ የመዋቢያ ነገሮች ራሳችንን ማራቅ ይኖርብናል ማለት ነው። በተጨማሪም ከፀሐይ ጋር ያለንን ነገር መቀነስ መቻል ይኖርብናል። በስራ አጋጣሚ ወይም ደግሞ በተለያዩ ጉዳዮች ይህንን ማድረግ ካልቻልን ወይም ውጪ ላይ አብዛኛውን ጊዜ ማሳለፍ የግድ ከሆነብን ሰንብሎኮችን በመጠቀም ራሳችንን ከብጉር መከላከል እንችላለን። ቆዳችንን በጤናማነት መጠበቅ እንችላለን ማለት ነው። የዛሬው ርዕሴ ጨረስኩኝ። ጥሩ ትምህርት እንደወሰዳችሁበት ተስፋ አድርጋለሁኝ። የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ ጋብዛለሁ። ማንኛውም ሀሳብ አስተያየቶቻችሁን comment ላይ ልታሳውቁኝ ትችላላችሁ። በቀጣይ በአዲስ ርዕስ እንገናኛለን። እስከዛው መልካም ቆይታ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።